ሰላም ጤና ይስጥልን። የሐናን አዲስ የመረጃ ሰዓት ላይ እንገኛለን። በዕለቱ የምሽት መረጃችን አነጋጋሪ ጉዳዮችን ይዘን ተገኝተናል። በስተመጨረሻ ኢሳያስ አፈወርቂ አነጋጋሪ በሆኑ ጉዳይ መልስ ሰጥቷል። በአብይና በሳቸው መካከል ንፋስ ገብቷል ስለተባለው መልስ ሰጥቷል። ምን አሉ? የሰዓቱ መረጃችን አንዱ ጥንቅር ነው። ለ5 ቀን ያህል ደብዛው የጠፋው ጋዜጠኛ ጎበዜ ሆስፒታል ውስጥ ሲታከም መታየቱ ተነግሯል። የት ምን ሆኖ? መረጃው መልስ አለው። የህወሓት ቁንጮ የሆነው ዋና ሰው ትግራይ ለጦርነት እንድትዘጋጅ ጥሪ ያቀረበበት ቪዲዮ ወጥቷል። ባለስልጣኑ አሁን ላይ 45 የሞላው ቀጥለን ግን 55 ድረስ እናዘምታለን፣ ለጦርነት ልጆቻችሁን ራሳችሁንም ስጡ ሲል ተደምጧል። ማንነቱና የጦር ጉሰማውን በመረጃው ወደ እናንተ እናደርሳለን። በድብቅ ከአደገኛው እስር ቤት ተቀርጾ የወጣው ፊልም ጉድ አፈላ። በርካቶች ይዞት የነበረውን ስልክ ተነጥቋል። የሞቱም አሉ። ጉዳዩ እስከ አውሮፓ ፓርላማ ደርሷል። የኢትዮጵያ መንግስት በዚህ ዙሪያ ያለው ነገር የለም። ምን ተፈጠረ፣ በየትኛው እስር ቤት የሚለውን በተመለከተ የሰዓቱ ጥንቅራችን የሚያደርሳችሁ ሙሉ መረጃ አለው። የቀድሞ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር ሆኖ የመሾማቸው ጉዳይ እያነጋገረ ነው። በሹመታቸው ዙሪያ ምን አነጋጋሪ አዲስ ጉዳይ ተፈጠረ? በምሽቱ በጥንቅራችን እንመለከተዋለን። እንደተለመደው የዩክሬን ጦርነት የምሽቱ መረጃ አካል ነው። ራሻን ያስደነገጠ ነገር ዛሬ ተከስቷል። ዩክሬኖች ግዙፍ የራሻ የጦር መርከብን በሚሳይል አጋይቷል። ዝርዝሩን ይዘናል። ራሻ በምስራቅ ዩክሬን ግዙፍ የመሳሪያ ማከማቻ ማውደሟን፣ ጀርመን የታንክና መድፍ ቅይጥ የሆነ ከባድ መሳሪያ ለዩክሬን መስጠቷን፣ የዩክሬን ወታደሮችን አገሯ ውስጥ እንዳልታሰለጥን መሆኑ በቆይታችን ወደ እናንተ እናደርሳለን። Like፣ share እና comment እያደረጉ ቆይታውን ከሀናን አዲስ ጋር ያዝልቁ። ደብዛ የጠፋ ጋዜጠኛ ጎበዜ የነበረበት ታወቀም። ከሰሞኑ የት እንደገባ ሲያጠይቅ የነበረው ጋዜጠኛ ጎበዜ ከቀናት በፊት በሆስፒታል ውስጥ ታይቶ እንደነበረ መረጃ ተገኝቷል። ጋዜጠኛው መንግስት እንዳሰረውና የት እንዳለ ማወቅ እንዳልተቻለ ከሰሞኑ የተገለጸ ሲሆን ጋዜጠኛውን ሆስፒታል ውስጥ አይተነዋል የሚሉ ምስክሮች አዲስ ፍንጭ ሰጥቷል። የጋዜጠኛ ጎበዜ ሲሳይ ሕይወት አደጋ ላይ ነው፣ ሕክምና ሲያደርግ ሆስፒታል ታይቷል። ጋዜጠኛ ጎበዜ ሲሳይ ከ5 ቀናት በፊት ከተከራየበት መኖሪያ ቤቱ ታፍኖ መወሰዱ ከተሰማ ሰንብተዋል። ይሁንና ዛሬ ማንነታቸው እንዳይገለጽ የፈለጉ የተቋሙ ሰራተኛ ከዚህ ቀደም በመልክ የሚያውቁት ጎበዜ ሲሳይ ከ3 ቀናት በፊት ድብደባ ስለተፈጸመበት የካቲት ሆስፒታል ክንዱ ላይ ጉልጎስ ተደርጎለት ፊቱ አብጦና የአተነፋፈስ ስርዓቱ የተስተጓገለ እንደነበረ ገልጾ ከዚያ ምሽት በኋላ ግን የት እንደተወሰደ እንደማያውቁ ተናግሯል። የሕክምና ካርድ ሳይወጣለት ኦሮምኛ የሚናገሩ ሰዎች ታጅቦ ድንገተኛ ሕክምና ክፍል ይታከም እንደነበርና ከዚህ በላይ ሌላ ጨምሮ መናገር እንደማይፈልጉ ለመረጃው ምንጭ መረጃ ሰጥቷል። ጋዜጠኛ ያለበት እንዲነገርና ከእስርም እንዲፈታ በተለያዩ አካላት ለመንግስት ጥያቄ እየቀረበ ይገኛል። ፕሬዝዳንት ኢሳያስ በስተመጨረሻ እውነቱን ተናገሩ። በአብይና በሳቸው መካከል ስለሚወራው ሐሜት መልስ ሰጡ። ኤርትራ በአዲስ አበባ ያላትን ኤምባሲ ወደ ጽህፈት ቤት ደረጃ ካወረደች ወዲህ፣ አምባሳደሯን አንስታ በአታሼ ግንኙነቱን መቀጠሏ ይፋ ካደረገች ወዲህ ኤርትራና ኢትዮጵያ መካከል ንፋስ ገብቷል ሲባል ነበረ። በአብይና ኢሳያስ መካከል ያለው ወዳጅነትም መቆርፈዱ ሲነገር ነበረ። ታዲያ በኤርትራና በኢትዮጵያ መካከል የተፈጠረ ልዩነት የለም ሲሉ የኤርትራው ፕሬዝዳንት በስተመጨረሻ ተናግሯል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኤርትራና በኢትዮጵያ መካከል የተፈጠረ ልዩነት የለም ሲሉ በወቅቱ የብዙዎች መነጋገሪያ ሆኖ ስለነበረ የተዳፈነ ሀሳብ ውሸት መሆኑን ገልጿል። ፕሬዝዳንት ኢሳያስ አፈወርቂ ብዙዎች በእኔና በዶክተር አብይ አህመድ መካከል የተፈጠረ ችግር እንዳለ በማስመሰል ሲቀላምዱ አስተውለናል። በሁለቱ ሀገራት መካከል የተፈጠረ ችግር የለም። ልዩነታችን ሁለታችንም ሀገር በምናስተዳድርበት የፖለቲካ ርዕዮተ ዓለም ላይ እንጂ በመሰረታዊ ሁለቱ ሀገር ግንኙነት ላይ አይደለም። እኛ መሪዎች ብንሆንም ግለሰቦች ነን። የሁለቱ ሀገራት ግንኙነት በግለሰቦች ላይ የተመሰረተ አይደለም። ሁለቱ ሀገራት ለዘመናት አንድ ነበሩ። ለዘመናት ደግሞ ሁለት ሀገራት ነበሩ። አንድ በመሆናቸውም ሆነ ሁለት ሆኖ የሁለቱን ሀገራት ህዝቦች የለያቸው ነገር የመሪዎቻቸው የጉዞ መስመር መለያየት ካልሆነ በስተቀር ሌላ ምክንያት ኖሮ አልነበረም ሲሉ ማብራሪያ ሰጥቷል። ኤርትራ ቀደም ሲል ኤምባሲዋን በተመለከተ የግንኙነት ደረጃውን ዝቅ ማድረጓ ምንም ለውጥ መኖሩ አይደለም ስትል አስተባብላ እንደነበረም ይታወሳል። በሌላ መረጃ የህወሓቱ ቁንጮ አቶ አለም ገብረዋህድ በይፋ ጦርነት አወጀም። ሁሉም ነገር ወደ ጦር ግንባር ሲል ለትግራይ የተናገረበት ቪዲዮ ወጣም። ህወሓት ከሰሞኑ አዲስ ጦርነት በአፋርና አማራ ለማድረግ የግዴታ ምልመላ እያደረገ መሆኑን፣ በሺዎች የሚቆጠሩ እያሰለጠነ እንዳለም የኢትዮጵያ መንግስት ጭምር መረጃ የሰጠበት ጉዳይ ነው። ህወሓት ለቀጣይ ጦርነት እየተዘጋጀ ለመሆኑ ህዝቡን ከቤተሰብ አንድ ልጅ ስጡ እያለ ፈቃደኛ ባልሆኑት ላይ የእስር እርምጃ እየወሰደ መሆኑን ከትግራይ አካባቢዎች በተለይም ከመቀሌ የተሰማ መረጃ ነበረም።
ታዲያ ትውልድን የማጥፋት የቤት ስራ በህወሓት ቤት አሁን መቀጠሉንና ከህወሓት ስራ አስፈጻሚ አንዱ የሆነው አለም ገብረዋህድ ሲቀሰቅስ የሚያሳይ ቪዲዮ ተገኝቷል። የህወሓት ቀጣይ ዘመቻ መኖሩን ያለ ጥያቄ የዘገበ ማስረጃ ሆኗል። በቪዲዮ ሁሉም ነገር ወደ ጦር ግንባር ሲል አለም ገብረዋህድ ለትግራይ ህዝብ መልእክት ማስተላለፉ ታይቷል። ከዚህ በፊት ለትግል ሄደው የተመለሱትንም ድጋሜ እንዲታገሉ መመለስ አለባቸው፣ አዲሶችም እንዲታገሉ መላክ አለባቸው። ይህን ለትግል የመላኩን ሂደት ተጠናክሮ መቀጠል አለበት። ለትግል ልጁን ያላከ ቤተሰብ የግድ ልጆቹን ለትግል ማዘጋጀት አለበት ሲልም ህዝብ ሰብስቦ ሲናገር በቪዲዮ ይታያል። የህወሓቱ አለም ገብረዋህድ ሁሉም እስከ 45 ዓመት ያለው ወደ ጦርነት መውጣት አለበት፣ ቀጥለን እስከ 50 ዓመት ያሉ እያልን እንቀጥላለን። ብቻ ሁሉም ሰው ለጦርነትና ለመስዋዕትነት ይዘጋጅ ሲል ተደምጧል። የህወሓት ስራ አስፈጻሚ አባል እንደመሆኑ ህወሓት የትግራይን ህዝብ ዳግም ለጦርነት ለመማገድ መታቀዱን በግልጽና በማያሻማ መንገድ በአደባባይ ማወጁን የሱ አረጋግጧል። ቀጣይ መረጃችን ከእስር ቤት ሾልኮ የወጣው ፊልም ጉድ አፍልቷል። የሰቆቃው ፊልም ተቀርጾ ለዓለም እንዳይደርስ የሳውዲ አረቢያ ፖሊሶችና ደህንነቶች በእስር ቤት የሚገኙትን የኢትዮጵያውያን ስልኮች በሙሉ አንድ ባንድ በመፈተሽ የወሰዱ መሆኑን በዛሬው ዕለት Middle East Eye አሰራጭቷል። የሳውዲ አረቢያ መንግስት በርካታ ኢትዮጵያውያንን በሳውዲ የተለያዩ አሰቃቂ እስር ቤቶች ማሰሩ የሚታወቅ ሲሆን ብዙዎቹም በተለያዩ ዙር በረራዎች ወደ ኢትዮጵያ እየገቡ መሆኑ ታውቋል። ኢትዮጵያውያኑ በአሰቃቂ ሁኔታ በቀን አንድ ዳቦ ብቻ በመስጠትና ተፋፍጎ በስቃይ እንዲታሰሩ በማድረግ እያሰቃየ ያለው የሳውዲ መንግስት ሰሞኑን በእስር ቤት የሚገኙትን የኢትዮጵያውያን እስረኞች ስልክ በጥብቅ ፍተሻ ላይ ለቃቅሞ የወሰደው ከዚህ ቀደም ስለ እስር ቤቱ አሰቃቂ ገጽታና የሳውዲ መንግስት በሰው ልጅ ላይ የፈጸመው ስላለው ግፍ የቪዲዮ መረጃ ፈትልኮ በመውጣት በሰፊው በመነጋገሩ ነው። ዘገባውን ያሰራጨ Middle East Eye እንዳመለከተው ከሆነ በ2020 የወጣው የአሰቃቂ ቪዲዮ ምስል እስከ አውሮፓ ፓርላማ ደርሶ የሳውዲን መንግስት በጥብቅ እስከ ማስወቀስና ማስወገዝን ደርሶ ነበረ። በአሁኑ ሰዓትም በርካታ ኢትዮጵያውያን በተለያዩ የሳውዲ እስር ቤቶች እየተሰቃዩ መሆኑ የታወቀ ሲሆን በአሁኑ ሰዓት ወደ ኢትዮጵያ በረራ እንዲመለሱ ከመደረጋቸው በፊት እንዲቆዩ የሚደረጉበት ቦታ ለበሽታ አጋላጭና ንጽህና ያልተጠበቀ ስፍራ መሆኑን ዘገባው ጨምሮ አመልክቷል። በአሁኑ ሰዓት በሳውዲ አረቢያ በትክክል ምን ያህል ቁጥር ያላቸው ኢትዮጵያውያን በእስር ላይ እንዳሉ አይታወቅም። እንደ መረጃው ከሆነ በእስር ስቃዩን መቋቋም አቅቷቸው ህይወታቸው ያለፉ ስደተኞችም አሉ። በሌላ ርዕስ የኢንጂነር ስለሺ በቀለ የአምባሳደርነት ሹመት እያነጋገረ ነው። በአሜሪካ ኢትዮጵያ ባለሙሉ ስልጣን አምባሳደር ሆኖ የተሾሙት ኢንጂነር ስለሺ በቀለ በዛሬው የሹመት ደብዳቤያቸውን ለአሜሪካ ውጭ ጉዳይ ሚኒስትር ያቀረቡ ሲሆን የሹመታቸው ጉዳይ ግን በእጅጉ እያነጋገረ ይገኛል። ኢንጂነር ስለሺ በቀለ በአሜሪካ ኢትዮጵያ ባለሙሉ ስልጣን አምባሳደር ከመሆናቸው በፊት በስድስተኛ ሀገራዊ ምርጫ ገዢውን ፓርቲ ብልጽግናን ወክለው በቦሌ ክፍለ ከተማ በመወዳደር የፓርላማውን ወንበር ካገኙ በኋላ ነው። አሁን በስራ ላይ ባሉ የኢትዮጵያ ህገ መንግስት መሰረት አንድ የህዝብ ተወካዮች ምክር ቤት አባል 100,000 ህዝብ ይወክላል ተብሎ የሚገመት ሲሆን ኢንጂነር ስለሺ ይወክሉኛል ብሎ የመረጣቸው የቦሌ ህዝብን ያለ ተወካይ ትቶት ነው በአሜሪካ የኢትዮጵያ አምባሳደር ሆኖ እንዲሾሙ የተደረገው። በአሁኑ ሰዓት ያለ ውክልና ያለውን የመረጣቸውን የቦሌ ክፍለ ከተማ ህዝብ በፓርላማው ተወካይ እንዲኖረው ለማድረግ የግድ የማሟያ ምርጫ መካሄድ ይኖርበታል። ኢንጂነር ስለሺ በቀለ ቀደም ብሎ የውሃና ኤነርጂ ሚኒስትር የነበሩ ሲሆን በኋላም በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ውሃና ተደራዳሪና አማካሪ እንዲሆኑም ተሾሞ ነበረ። በአሁኑ ሰዓት በኢንጂነር ስለሺ በቀለ የተተኩት ለ3 ዓመታት ያህል በአሜሪካ የኢትዮጵያ አምባሳደር ሆኖ ሲያገለግሉ የነበሩት ፍጹም አረጋ ናቸው። ወደ ቀጣይ መረጃችን ስናልፍ የመጨረሻ የኮሮና ታማሚ ከሆስፒታል ወጣም። የኮተቤው የኮሮና ህሙማን ሆስፒታል ወደ መደበኛ ስራ ይመለሳል ተባለም። ዛሬ መልካም የሆነ መረጃ ከየካ ኮተቤ ሆስፒታል ዳይሬክተር ዶክተር ያሬድ አጉዶ ተሰምቷል። ዳይሬክተሩ በማህበራዊ ሚዲያ ባሰፈሩት መልእክት የሆስፒታሉ የመጨረሻ የኮቪድ ታካሚ ተሽሎት መውጣቱን ገልጿል። በጽሁፍ በላኩት መልእክት የካ ኮተቤ ሆስፒታል ላለፉት 2 ዓመታት የኮቪድ-19 ሕክምና ማዕከል ሆኖ አገልግሎት በመስጠት ላይ እንዳለ ይታወቃል። በትላንትናው ዕለት የመጨረሻውን ታካሚ ወደ ቤቱ በሰላም ሸኝተናል። በ2 ዓመት ውስጥ ለመጀመሪያ ጊዜ ሆስፒታላችን ያለ ኮቪድ-19 ታካሚ ውሎ አድሯል። ከዚህ በኋላ ሀገርን በሚጎዳ መልኩ የኮቪድ-19 ማዕበል በሀገራችን ድጋሚ እንዳይከሰት ሁላችንም የድርሻችንን መወጣት ይኖርብናል ሲሉ መልካሙን ዜና አብስሯል። በሀገር ደረጃ ግን የኮቪድ ስርጭት አሁን ያለ ሲሆን ሌሎች የኮቪድ ሕክምና ማዕከላት እንዲሆኑ የተደረጉ ሆስፒታሎች፣ ጤና ጣቢያዎች ግን ስራቸውን ቀጥለዋል። ኮቪድ አሁንም ወረርሽኝነቱን አላበቃምና ጥንቃቄ እንዲቀጥል እኛም ጥሪ እናቀርባለን። የዩክሬን መረጃ፣ ዩክሬኖች የራሽያን መርከብ በከባድ ሚሳይል መቱ። የራሽያ የጦር መርከብ ጥቁር ባህር ላይ እየነደደች ነው። ቀደም ሲል የዩክሬን ጦር ሞስኳ የተሰኘችውን ግዙፍ የራሽያ የጦር መርከብ በሁለት ሚሳይሎች መታ መስጠሟ ይታወሳል። ይሄ ክስተት አንድ ሰሞን አነጋጋሪ ጉዳይ መሆኑን ነበረ።
በራሽያ የመርከቧ መስመጥ እጅግ ቁጣን የቀሰቀሰ ሲሆን መርከቧ ተመታ በሰጠመች ማግስት ዩክሬንን ከጫፍ እስከ ጫፍ ከበድ ባለ የአየር ድብደባ ስትመታ ነበረ። የዩክሬኖች ጸረ መርከብ ሚሳይል ማምረቻና ክምችቱንም በኬርሶን ከተማ አውድሜያለሁ ብላም ነበረ። ራሻ በሞስካ መርከብ መስመጥ የራሷን የባህር ኃይል አድሚራል የሰሜን ክፍል አዛዥን ጭምር ማሰሯም የሚታወስ ነው። አሁን ላይ ታዲያ ዩክሬኖች ሁለተኛ የጦር መርከብ ላይ የሚሳይል ጥቃት ሰንዝረው መርከቧ በጥቁር ባህር ላይ በእሳት እንድትያያዝ ማድረጋቸው ተነግሯል። ዩክሬን የራሻን ግዙፍ መርከብ ስታጠቃ ለሁለተኛ ጊዜ መሆኑ ነው። በአሁኑ ጥቃት የደረሰባት የራሻ መርከብ እጅግ ግዙፍ ስትሆን አድሚራል ማካሮቭ ተብላ የምትጠራ ናት። መርከቧ ላይ በጥቁር ባህር ላይ በእሳት ተያይዛ እየተነደደች መሆኑ ተነግሯል። ጥቃቱ የተደረገው ዛሬ ጠዋት ላይ ሲሆን መርከቧ ስኔክ አይላንድ በሚባል የጥቁር ባህር ላይ መሆኗ ጥቃቱ እንደደረሰባት ተነግሯል። መርከቧን የመታደግ ስራ ከአሁን የተጀመረ ሲሆን የነፍስ አድን መርከቦችና ብዙ አውሮፕላኖች ወደ መርከቧ ማምራታቸው ተነግሯል። መርከቧ በሚሳይል ጥቃት ደርሶባት በእጅጉ የተጎዳች ቢሆንም አሁንም ሳትሰምጥ በመንሳፈፍ ላይ መሆኗ ተነግሯል። ይህ መረጃ በራሻ በኩል አልተረጋገጠም። ራሻ መርከቧ አልተመታችም ውሸት ነው ብትልም የዩክሬን ባለስልጣናትን ጨምሮ ሌሎች በአካባቢው ያሉት መርከቧ በእሳት ተይዛ የሚያሳይ ምስል ለቋል። እንደተባለው ዩክሬኖች በሚሳይል መጥቶ ጉዳት አድርሶባት ከሆነ ይሄ ለራሻ መንግስት ሌላ እፍረት ነው ተብሏል። ይችኛው ከዚህ በፊት በሚሳይል ተመታ ከሰጠመችው ሞስካ መርከብ የበለጠ አቅምና ግዝፈት ያላት ነው ተብሏል። እውነትነቱ ከተረጋገጠ ለዩክሬን ሌላ አንጸባራቂ ድል ሲሆን ራሻ ለዚህ ጥቃት ከበድ ያለ አጸፋ ልትሰጥ እንደምትችል ተፈርቷል። በሌላ መረጃ ራሻ በምስራቅ ዩክሬን ግዙፍ የመሳሪያ ማከማቻ አወደመች። ዛሬ በዋለው ጦርነት የራሻ ጦር በዩክሬን ትልቅ የመሳሪያ ማከማቻ ዲፖ ማውደሙን የመከላከያ ሚኒስትሩ ገልጿል። የራሻ አየር ኃይል ዛሬ ጠዋት ባደረገው የሚሳይል ድብደባ በምስራቃዊ ዩክሬን በክራማቶርስክ ከተማ ላይ ከፍተኛ ጉዳት ማድረሱንና ዩክሬኖች ለመሳሪያ ማከማቻ የሚጠቀሙበትን ግዙፍ ዲፖ ከጥቅም ውጭ ማድረጉን ተናግሯል። በተያያዘ መረጃ የራሻ አየር መከላከያ ስርዓት ሁለት የዩክሬን የጦር ጀቶችን ከሰማይ ላይ መትቶ መጣሉ ተነግሯል። ሱ 25 እና ሚግ 29 እንደሆኑ የተነገረላቸው ሁለት የጦር ጀቶች በምስራቅ የሉሃንስክ ግዛት በመብረር ላይ እንዳሉ በራሻ ጸረ አውሮፕላን ሚሳይል ስርዓት ታይቶ ተመትቶ እንዲወድቁ ተደርጓል ብሏል። በተያያዘ መረጃ የመከላከያ ሚኒስትሩ ከሰሞኑ የምዕራባውያን ሚዲያዎችና መንግስታት የሚያሰራጩትን መረጃ ውሸት ብለዋል። አሜሪካን ጨምሮ የእንግሊዝ መንግስት ደህንነት ፑቲን በራሻ የድል በዓል ቀን መላው ራሻን የሚያነቃንቅ የጦር አዋጅ ክተት ያስነግራሉ፣ ከዩክሬን ባለፈ ጦርነቱ ከምዕራብ ሀገራት ጋርም እንደሆነ ያውጃሉ ሲሉ ነበረ። ታዲያ ራሻ ፑቲን ዩክሬን ላይ ክተት ያውጅ ነው መባሉን አስተባብላለች። ሩሲያ የፊታችን ሰኞ የቀድሞዋ ሶቪየት ህብረት በሁለተኛ ዓለም ጦርነት ያስመዘገበችውን ድል ታከብራለች። በዚህ የድል በዓል ቀን ላይ ንግግር እንደሚያደርጉ የሚጠበቁት ፕሬዝዳንት ፑቲን ዩክሬን ላይ ክተት ሊያውጁ ይችላሉ መባሉን ነው ሞስኮ አሁን ላይ ያስተባበለችው። በተከታይ መረጃችን ጀርመን የታንክና መድፍ ቅይጥ የሆነ ከባድ መሳሪያ ለዩክሬን ሰጠችም። ጀርመን ለዩክሬን ሰባት ከፍተኛ የውጊያ አቅም ያላቸውን ሀዊዘር የተሰኙ መሳሪያዎችን ማስረከቧን ገልጻለች። ሀዊዘር ታንክ መሰል ተሽከርካሪና መድፍ የተገጠመለት ከባድ መሳሪያ ነው። የዚህን ከባድ መሳሪያ ሰባቱን ነው ጀርመን ለዩክሬን ዛሬ መስጠቷን የገለጸችው። የዩክሬን የጦር አባላት የሆኑት ወታደሮች ጀርመን ወደ ሀገሯ ወስዳ ስልጠና ልትሰጥ መሆኑንም ዛሬ አያይዛ ገልጻለች። የዩክሬን ወታደሮች ጀርመን ለሀገሪቷ በቀጣይም በምታስረክባቸው መሳሪያዎች ላይ ነው ስልጠና ይወስዳሉ የተባለው። የጀርመን ጦር 1100 ሀዊዘር የተሰኙት ከባድ መሳሪያዎች ያሉ ሲሆን ከእነሱ መካከል ለጦርነት ብቁ የሆኑ 40 የሚሆኑት ለዩክሬን ለመስጠት መወሰኗን ተነግሯል። ይህ ከባድ መሳሪያ ለወራት ዩክሬን ጀርመንን እንድትሰጣት ስትጠይቅ ከነበሩት መካከል ናቸውም ተብሏል። በመጨረሻ መረጃችን ዜሌንስኪ ራሽያ 400 ሆስፒታሎችን አውድማለች ሲሉ ከሰሱ። የዩክሬኑ ፕሬዝዳንት ዜሌንስኪ የሩሲያ ወረራ እስካሁን 400 ገደማ ሆስፒታሎችን አውድሟል ያሉ። በተከበበች የማሪውፖል ከተማ የወደመው የእናቶች ሆስፒታል ጦርነቱ በጣም ከተወገዘባቸው ድርጊቶች አንዱ ነው። የክሬምሊን ሰዎች ግን በዚህ ጦርነት ኢላማ የምናደርጋቸው የተመረጡ ወታደራዊ ስፍራዎችን ነው ብለዋል። የሩሲያ ወረራ 400 ገደማ የዩክሬን የጤና ተቋማት ማውደሙንና የሕክምና ባለሙያዎች ሕክምና ለመስጠት የሚያስችላቸው የሕክምና ቁሳቁስ ማጣታቸውን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ገልጿል። የተከበራችሁ የሃናን አዲስ ዩቱብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።